አሁን ከምንሰራው አሰራር እንዲሁም ደግሞ ጂም ውስጥ ለመቆየት ከሚፈጅብን ጊዜ ባነሰ እንዲሁም በግማሽ ቆይታ የተሻለና እጥፍ የሆነ የጡንቻ እድገት ማምጣት እንደምንችል ታውቃላችሁ። ስለዚህ በዛሬ ቪዲዮአችን ይሄንን በአጭር ጊዜ ውስጥ የተሻለ የጡንቻ እድገት ልናመጣበት የምንችለውን ቴክኒክ የማሳያችሁ ይሆናል። አብዛኞቻችን የጡንቻችን እድገት የሚፈጥነው ወይም ደግሞ የሚለወጠው በጂም ውስጥ በሚኖረን ረዘም ያለ ቆይታ እንደሆነ እናስባለን። ነገር ግን ይህ ፈጽሞ ስህተት ነው። አንድ ሰው anabolic drug እስካልተጠቀመ ድረስ ወይም ደግሞ ስቴሮይዶችን አብዝቶ እስካልወሰደ ድረስ የጂም ቆይታው ከ45 ደቂቃ እስከ 90 ደቂቃ ባለው እንዲገደብ ይመከራል። ወይም ደግሞ አብዛኞቹ ጥናቶች ይሄንን ያሳያሉ። ይህ እንዴት ሊሆን ይችላል? አንድ ሰው በ45 ደቂቃ ወይም ደግሞ በአንድ ሰዓት ተኩል ምን ያህል ስራዎችን ሰርቶ ሊያጠናቅቅ ይችላል የሚለው ትልቅ ጥያቄ ነው። አንድ ሰው እንግዲህ አእምሮ ረክቶ ተደስቶ ዛሬ ሰርቼ ወጣሁ ብሎ ለማሰብ ያሰባቸውን ስራዎች ማጠናቀቅ ይኖርበታል። ይህንን ለማጠናቀቅና ከጊዜ ጋር ሩጫ በመግጠም ስራዎች ሁላ የሩጫና የውክቢያ ይሆኑበታል። ወይም ደግሞ በጣም high intensity exercise ለመስራት ይገደዳል። የእረፍት ሰዓቱን በመቀነስ፣ ከሰዎች ጋር የሚያደርገውን interaction በመቀነስ ወይም ደግሞ ወደዛ ወደዚህ የሚልበትን ጊዜ በመቀነስ። ያም ሆኖ ግን የሚፈለገው እርካታ ወይም ደግሞ mind muscle connection ላይገኝ ይችላል። ነገር ግን ደግሞ አይናችንን ወደ ሳይንስ ብናማትር ከዚህ ሁሉ ውክቢያ በጸዳ ሁኔታ የተለያዩ ምርጥ ምርጥ ቴክኒኮችን በመጠቀም ብቻ ከቅድሙ ባነሰ ወይም በግማሽ በሆነ ጊዜ ነገር ግን የተሻለና ከፍ ያለ እጥፍ የሆነ የጡንቻ እድገት ማምጣት የምንችልባቸውን የተለያዩ ቴክኒኮችን በጥናት አስረግጦ አስቀምጦልናል። እስኪ እነዚህን ቴክኒኮች እንመልከትና የጂም ቆይታችን ያማረ እጥር ምጥን ያለ የተሻለ ውጤት የሚያመጣ ማድረግ እንችላለን። ምክንያቱም አንድ ሰው bulk ለማድረግ ባለፈው እንደተነጋገርነው በጂም ውስጥ በሚኖረው ቆይታ አነስ ባለ ጉልበት ወይም አነስ ባለ ጊዜ እና አነስ ባለ ካሎሪ ነገር ግን ጡንቻው ላይ ተገቢ የሆነ ጫና ማሳደር እንዳለበት ወይም ማሳደር እንደሚኖርበት ተመልክተናል። ስለዚህ እነዚህ ቴክኒኮች በአነስተኛ time ወይም በአነስተኛ ካሎሪ ነገር ግን የሚፈለገውን ጫና ጡንቻችን ላይ እንዴት እንደሚያመጡ አመለክታችኋለሁ ማለት ነው። የመጀመሪያው ቴክኒክ 3-7 ወይም ደግሞ 3-7 የሚባለው ነው። ይህ ቴክኒክ እንግዲህ በ2019 ከተለቀቀ ጀምሮ በአብዛኞቹ body builder ኦች ሲተገበር የሚታይና የጡንቻ እድገትን በከፍተኛ ሁኔታ ያፈጥናል ተብሎ የሚገመት የአሰራር ቴክኒክ ነው። እንግዲህ በጊዜው የተጠኑ ጥናቶች ነበሩ። በእነዚህ ጥናቶች እንግዲህ ከመደበኛው አሰራር በተለየ ሁኔታ በ3-7 የሚሰሩ ሰዎች የተሻለው እጥፍ ሊባል የሚችል የጡንቻና የጥንካሬ እድገት ማግኘት ችለዋል። እንግዲህ ጥናቱን የሚሰሩት body builder ኦች ወይም ደግሞ ይህንን ጥናት ላይ የተካተቱት ስፖርተኞች ለ12 ሳምንት ክትትል ከተደረገባቸው በኋላ በመደበኛ ሲሰሩ ከነበሩት በ3-7 ወይም በ3-7 የሚሰሩት የተሻለ የጡንቻ እድገት ማምጣት ችለዋል። ዋናው ጥያቄ እንግዲህ 3-7 የሚባለው exercise እንዴት ነው የሚተገበረው የሚለውን ማወቅ ይሆናል። ይህንን የአሰራር ዘዴ ስንመለከት እንግዲህ ከመደበኛው አንጻር ለምሳሌ ለመተንተን ልሞክር። ለምሳሌ የደረት ግፊን ለዚህ ማሳያ እንመልከት። በ normal አሰራር ወይም ደግሞ አሁን በ normal በምንሰራበት አሰራር የደረት ግፊ ለመስራት የሆነ ያክል ክብደት መረጥን እንበልና ያ ክብደት 10 ድግግሞሽ ሊያሰራ የሚችል ነው ብለን እናስብ። ስለዚህ 10 ድግግሞሽ ሊያሰራ የሚችለውን ክብደት ከመረጥን በኋላ የመጀመሪያውን ዙር በ10 ድግግሞሽ ሰራን። እንግዲህ የመጀመሪያውን ዙር በ10 ድግግሞሽ ከሰራኑ በኋላ you know that ቢያንስ ሁለት እንዲሁም ደግሞ 2 ደቂቃ እስከ 30 ሰከንድ እረፍት ልናደርግ እንችላለን። ሙሉ ለሙሉ ከዛ ስራ ሰውነታችን ወይም ጡንቻችን recover እንዲያደርግ። ስለዚህ አንድ ሰው የመጀመሪያውን ዙር 10 ድግግሞሽ ከሰራ በኋላ 2.5 ደቂቃ አረፈ ብለን እናስብ። ከዛ በኋላ አሁንም ሁለተኛውን ዙር ይሰራል፣ 10 ድግግሞሽ ይሰራል። ከዛ በኋላ አሁንም 2.5 ደቂቃ ያርፋል። ከዛ በኋላ ሶስተኛውን ዙር ይሰራና ይጨርሳል። ይሄ የተለመደውና መደበኛው አሰራር ነው። ታዲያ ይሄንን በእጥፍ የጡንቻ እድገት ሊያመጣ በሚችል ቴክኒክ ስንቀይረው፣ በ3-7 ስንቀይረው እንዴት ይመጣል የሚለውን እንመልከት። እንግዲህ ይህንን 3-7 ስንሰራው በዛው ተመሳሳይ ክብደት ብለን እናስብ። ያንኑ ተመሳሳይ ክብደት አለ። አንደኛ ዙር እንሰራለን። በሶስት ድግግሞሽ ሰራን። ከዛ በኋላ 15 ሰከንድ ረፍት።
ሁለተኛ ዙር አራት ድግግሞሽ ሰራን፣ 15 ሰከንድ ረፍት፣ ከዛ አምስት ድግግሞሽ፣ 15 ሰከንድ ረፍት፣ ስድስት ድግግሞሽ፣ 15 ሰከንድ ረፍት፣ ሰባት ድግግሞሽ። ስለዚህ በሶስት ጀመርን፣ በስንት ጨረስን? በሰባት ጨረስን። የመጀመሪያው ሶስት ድግግሞሽ እጅግ በጣም ቀላል ነው። ነገር ግን የመጨረሻው ሰባት ድግግሞሽ ለሞት የሚሰጣችሁ ወይም እንዴት ልበላችሁ ጡንቻችሁ fail እስኪያደርግ ድረስ፣ እስኪንቀጠቀጥ ድረስ ከብዷችሁ የምትሰሩት ስራ ነው። ከዛ የምናገኘው ጥቅም ደግሞ ላቅ ያለና ከፍተኛ ነው። ስለዚህ ይሄ method ምን ይባላል? 3-7 method ይባላል። ቅድም እንደገለጽኩላችሁ እንግዲህ በዚህ method የሚሰሩ ሰዎች በ normal አሰራር ከሚሰሩት የተሻለ የጡንቻ እድገት ይኖራቸዋል። የተሻለ የጡንቻ ጥንካሬን ማዳበር ይችላሉ። የሚገርመው ያ ብቻ አይደለም፣ የሚፈጅባችሁ ደቂቃ ከቅድሙ በግማሽ ያነሰ ነው። ስለዚህ የተሻለው ዘዴ ሰዓታችንንም ቆጥበን at the same time ደግሞ የጡንቻ እድገታችንን በከፍተኛ ሁኔታ ማስኬድ እንችላለን ማለት ነው። ስለዚህ ይሄ የመጀመሪያው ምርጡ ዘዴ። ወደ ሁለተኛው ዘዴ እንሂድ። ሁለተኛው ዘዴ rest pause technique ነው። Rest pause technique እንግዲህ ከዚህ በፊት በሰራሁላችሁ ቪዲዮ በተለይ 1 54፣ 1 24 ብላችሁ በቴሌግራም ለላካችሁልኝ ልጆች ፕሮግራም ሰጥቻችሁ ነበር። እዛ ላይ የመጀመሪያው የደረት አሰራር ወይም ደግሞ የስራ ዘዴ rest pause technique ን ትኩረት ያደርጋል። Rest pause technique ላይ በዋነኝነት ትኩረት የምናደርገው የምንሰራውን አጠቃላይ ድግግሞሽ ላይ ትኩረት እናደርጋለን። አሁንም ለምሳሌ example እንውሰድ። ለምሳሌ ልንሰራ ያሰብነው ስራ biceps curl ነው ብለን እናስብ። Biceps curl ን ስንሰራ ለምሳሌ እያንዳንዱን ስራ በ10 በ10 ድግግሞሽ በሶስት ዙር እንሰራዋለን ብለን እናስብ። ስለዚህ በሶስት ዙር በ10 በ10 ድግግሞሽ በጠቅላላው ያንን የ biceps curl 30 ድግግሞሽ እንሰራለን ማለት ነው። በእያንዳንዱ set ላይ እንግዲህ የተለመደው የ2 ደቂቃና የ2 ደቂቃ ከግማሽ ረፍት ሊኖረን ይችላል። ተግባባን። ስለዚህ አሁን 30 ድግግሞሽ ነው የምንሰራው። ይሄንን 30 ድግግሞሽ ታሳቢ ባደረገ ሁኔታ ራሱን ክብደቱን በመያዝ 30 ድግግሞሽ በአንድ ዙር መስራት ማለት ነው። እንዴት ነው በአንድ ዙር 30 ድግግሞሽ የምሰራው? አይከብድም? No፣ በአንድ ድግግሞሽ ስል በአንድ ጊዜ ወጥ ሳናሳርፍ ማለት አይደለም። ነገር ግን ረፍቱ ባነሰ። እንዴት? ልማዳዊው አሰራር ምንድን ነበር የምናደርገው? 10 እንሰራለን፣ እናርፋለን 2 ደቂቃ ያክል። አሁንም 10 እንሰራለን፣ እናርፋለን። ከዛ አሁንም 10 እንሰራለን፣ እናርፋለን። ይሄንን ነበር የምንሰራው። አሁን ግን በ rest pause technique እንዴት ነው መስራት የሚገባን ወይም እንዴት ነው የምንሰራው? ለምሳሌ የመጀመሪያውን ዙር ቀላል ስለሆነ ወይም ደግሞ ጡንቻችን ሙሉ ለሙሉ ስለማይዝል እንደምንም አስጨንቀነው 15 ድረስ እንሰራለን ወይም የቻልነውን ያክል እንሰራለን። የቻልነውን then እናስቀምጠዋለን። 20 ሰከንድ እናርፋለን። ከበዛ 30 ሰከንድ እናርፋለን። ተግባባን። ከዛ አሁንም እንመጣና የቻልነውን ያክል እንሰራለን። 20 ሰከንድ እናርፋለን፣ እንገባለን፣ የቻልነውን ያክል እንሰራለን። ምን እስኪሞላ ድረስ? 30 እስክንደርስ ድረስ ማለት ነው። አንዳንድ ጊዜ ይከብደንና አንድ ድግግሞሽ ብቻ ተንቀጥቅጠን አንስተን እናስቀምጣለን። አንድ ድግግሞሽ እንደዛም ሊሆን ይችላል። ብቻ ምኗን መጨረስ አለብን? 30ዋን ድግግሞሽ መጨረስ አለብን። እንግዲህ ከዚህ ባለፈ ሶስተኛና አራተኛ ላይ የምናስቀምጣቸው ቴክኒኮች አሉ። Super set technique እና drop set technique። እነዚህን drop set እና super set technique ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። ይሄ ቪዲዮ ከተመቻችሁና ከተጠቀማችሁበት like ማድረግ እንዳትረሱ። ለሌሎች ለወዳጆቻችሁና እንደዚህ አይነት መረጃ ያስፈልጋችኋል ለምትሏቸው ሰዎች mention በማድረግ፣ copy link በማድረግ እንድትበትኑልኝ ደግሞ በትህትና ጠይቃችኋለሁ። ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። ወዳችኋለሁ። Bye bye፣ ቻው።